ዜናዎቹን የማሰማችሁ ጽዮን ግርማ ነኝ። የትግራይ ብልጽግና ፓርቲን ጨምሮ በሀገርና በክልል ደረጃ የሚንቀሳቀሱ ፖለቲካ ፓርቲዎች አባላት የተካተቱበት የጊዜያዊ አስተዳደር ካቢኔ ተቋቁሞ ዛሬ ስራ መጀመሩን የትግራይ ብልጽግና ጽሕፈት ቤት ኃላፊ አቶ ነቢዩ ስሁል ሚካኤል ለአሜሪካ ድምጽ ገለጹ። በትግራይ ክልል በመቀሌ ከተማ የስልክ አገልግሎት መጀመሩና ቤተሰብ ከቤተሰብ መገናኘታቸውን የአሜሪካ ድምጽ ያነጋገራቸው ቤተሰቦች ገልጸዋል። በተጨማሪም በመቀሌ አሪድ እየተባለ በሚጠራው ግቢ ውስጥ የነበሩ ተማሪዎች ከቤተሰቦቻቸው ጋር በስልክ መገናኘት እንደቻሉ ገልጸውልናል። የአሜሪካ ድምጽ ያነጋገራቸው ተማሪዎች በዩኒቨርሲቲ ቆይታቸው ምንም የከፋ ችግር እንዳላጋጠማቸው ገልጸው በተለይ የግቢው ሰራተኞችና የመቀሌ ከተማ ነዋሪዎች ሲደግፏቸው እንደቆዩ ተናግረዋል። አድማጮች፣ የዚህን ዘገባ ዝርዝር ከዜናው በኋላ ይዘን እንመለሳለን። በሌላ ዜና የትግራይ ክልል የአየር መስመር አገልግሎት ክፍት መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣንን ጠቅሶ ብሔራዊ ቴሌቪዥን ጣቢያው ዘግቧል። በግጭቱ ወቅት ተዘግቶ የነበረው የአየር ክልል ከዛሬ ታህሳስ 5 ቀን 2013 ዓ.ም ከቀኑ 8 ሰዓት ጀምሮ ክፍት መደረጉን ባለስልጣን መስሪያ ቤቱ አስታውቋል። ባለስልጣን መስሪያ ቤቱ ለሀገር ውስጡ ብሔራዊ ቴሌቪዥን ጣቢያ በሰጠው በዚሁ መግለጫ የኢትዮጵያ የአየር ክልል ውስጥ የሚያቋርጡ የዓለም አቀፍና የሀገር ውስጥ የበረራ መስመሮች አገልግሎት ክፍት መሆናቸውን ገልጿል። አገልግሎት መስጠት የሚችሉ የአየር ማረፊያዎችም በረራ ማስተናገድ እንደሚችሉ ተጠቁሟል። የኦሮሞ ነጻነት ግንባር ከፍተኛ አመራር በሆኑት ኮሎኔል ገመቹ አያና መዝገብ በፌዴራል ከፍተኛ ፍርድ ቤት ዛሬ በዋለው ችሎት አቃቤ ሕግ ምስክሮቹን ማቅረብ አለመቻሉን ገለጸ። ችሎቱ ለዛሬ የተቀጠረው የአቃቤ ሕግ ምስክሮችን ለመስማት ሲሆን ፖሊስ የተገኙ ምስክሮችን ከጥር 5 2013 እስከ ጥር 7 2013 በሶስት ተከታታይ የምስክር መስሚያ ቀጠሮ ቀናት እንዲያቀርብ ፍርድ ቤት አዟል። ሙክታር ጀማል ተጨማሪ አለው።
በሽብር የክስ ወንጀል ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በነ ኮሎኔል ገመቹ አያና መዝገብ ስር 20 ተከሳሾች የቀረበውን መዝገብ ፍርድ ቤቱ ለዛሬ የቀጠረው የአቃቤ ሕግ ተጨማሪ ምስክሮችን ለመስማት ነበር። አቃቤ ሕግ ባለፈው ቀጠሮ ማቅረብ ያልቻላቸው ምስክሮችን ለዛሬ እንዲያሰማ ፍርድ ቤቱ ቀጥሮ የነበረ ቢሆንም አቃቤ ሕግ ምስክሮችን ለማግኘት መቸገሩን ለፍርድ ቤቱ አስረድቷል። የዛሬው የምስክርነት መስማት ቀጠሮ ከጥቅምት 30 2013 ሳይሰማ የቀረውን ምስክርነት ለማሰማት ሲሆን አቃቤ ሕግ ለችሎቱ እንደገለጸው ከምስክሮቹ አንደኛው መጥሪያውን ፈርሞ የተቀበለ ቢሆንም አለመቅረቡን፣ ሌሎቹ ምስክሮች አድራሻቸውን በመለወጣቸው ሊያገኛቸው መቸገሩንና ቀሪ ሌሎች ሁለት ምስክሮችን ደግሞ በጭራሽ ሊያገኛቸው አለመቻሉን አስረድቷል። ምስክሮቹ ከዚህ ቀደም በምርመራ ሂደቱ የሰጡት ቃል በምስክርነት ተያይዞ እንዲቀርብልኝ ሲል አቃቢ ሕግ ለፍርድ ቤቱ ጠይቋል። የተከሳሾች ጠበቃ በበኩላቸው ችሎቱ የቀጠረው ምስክር ለመስማት መሆኑን በማንሳት ፖሊስና አቃቢ ሕግ ምስክሮችን ለማግኘት በቂ ጥረት አድርገው ቢሆን ሊያገኙ ይችሉ ስለነበረ ምስክሮችን ማግኘት ካልተቻለ ፍርድ ቤቱ የምስክር መስማት ሂደትን በማለፍ ወደ ቀጣዩ ሂደት ይተላለፍ ሲሉ ጠይቀዋል። በተጨማሪም ምስክሮች በምርመራ ሂደት የሰጡት ቃል በምስክርነት ተያይዞ እንዲቀርብ አቃቢ ሕግ የጠየቀውን በተመለከተ የተከሳሾች ጠበቃ የምስክሮች ቃል ቀደም ተብሎ በጽሑፍ እንዲሰጣቸው ጠይቀዋል። ችሎቱ የግራ ቀኝ ክርክሩን ከሰማ በኋላ መጥሪያ ደርሶት ያልቀረበው የአቃቤ ሕግ ምስክር በፖሊስ ተይዞ እንዲቀርብ፣ በምርመራ ሂደት የተሰጠ የምስክሮች ቃል ለጠበቆች በጽሑፍ ተገልብጦ እንዲሰጥና አቃቤ ሕግ አለኝ የሚለውን ምስክሮች ከጥቅምት 5 2013 እስከ ጥቅምት 7 2013 በሶስት ተከታታይ ቀናት ቀርቦ እንዲያሰማ ቀጠሮ ሰጥቷል። ኮሎኔል ገመቹ አያናን ጨምሮ 20 ሰዎች በሽብር በተከሰሱበት መዝገብ አቃቢ ሕግ ከ30 በላይ ምስክሮች እንዳለው ገልጾ የነበረ ቢሆንም እስካሁን 6 ምስክሮች ብቻ ናቸው ለችሎት ቀርበው ቃላቸውን የሰጡት። ኮሎኔል ገመቹ አያና የኦሮሞ ነጻነት ግንባር ከፍተኛ አመራርና አስመራ ኤርትራ ቆይተው ከለውጥ በኋላ ወደ አገር ከገቡ የድርጅቱ አመራሮች አንዱ ናቸው። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሙክታርን ለዜናው እናመሰግናለን።
የምሽቱ አብይ ርዕስ ከህወሀት ጋር የተደረገውን ጦርነት በአጭር ጊዜ ውስጥ በድል አጠናቋል ላሉት የመከላከያ ሰራዊት አድናቆታቸውንና ምስጋናቸውን ትናንት መቀሌ ተገኝተው የገለጹት ጠቅላይ ሚኒስትር አብይ አህመድ ከጦሩ ከፍተኛ አዛዦች ጋር መክረዋል።
መስፍን አራጌ ዝርዝሩን ይዟል።
በእናንተ ከፍተኛ ኩራት እና ክብር የተሰማው መሆኑን እዚሁ መቀሌ ላይ ብገልጽላችሁ ብዬ ነው የመጣሁት ዛሬ።
ጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊት ከፍተኛ አመራሮች ጋር ባደረጉት ውይይት ላይ የተናገሩት ነበር። ከሰራዊቱ ከፍተኛ አመራሮች ጋር የመከሩት ጠቅላይ ሚኒስትር አብይ በጡረታ ተገልለው የነበሩትና በዳግም ጥሪ ሰራዊቱን እንዲቀላቀሉ የተደረጉት ወታደራዊ መኮንኖች ለድሉ ያበረከቱት አስተዋጽኦ የጎላ መሆኑን በመጥቀስ ምስጋናቸውን ገልጸዋል።
በጦርነት ተፈትነው ያሸነፉ አመራሮች አግኝተናል። እነ ጀነራል ብርሃኑ ጁላ በ24 ሰዓት ውስጥ የ2 ሳምንት operation plan ማዘጋጀት፣ ጦርነት የሚመራበት ብቃት አሳይተዋል። እና አበባው እቅዶቻችንን በየሁኔታው በየመድረኩ ከመልክዓ ምድሩ ጋር ማናበብ እና መቀያየር የሚያስችል ብቃት አሳይተዋል። እና አለምሼት የተኩስ ጥበብ ለእኛም ለጠላትም አስተምረዋል። እነ ባጫ በነበሩበት መድረክ ጆን ቀን ቀን የተሰጠውን የማደራጀት ስራ እየሰራ ማታ ማታ በእያንዳንዱ ቀን የእናንተን ድል ይከታተል ነበር። እነዚህ ሰዎች ትልቅ asset ናቸው። እንኳን ተመለሱልን።
እንደ ጠቅላይ ሚኒስትሩ ቅንጅታዊ አመራርና ህዝባዊ ወገንተኝነት ተገኘ ለተባለው ድል ቁልፍ ሚና ተጫውቷል።
የማንም አገር ወታደር ቢሆን በእናንተ ልክ በእቅድ የሚያሳካ የለም። ሀብታም ሊሆን ይችላል፣ በቁጥር የበዛ ሊሆን ይችላል። በ2 ሳምንት ኦፕሬሽን እንጨርሳለን ብሎ ነው ጀነራል ብርሃኑ ያቀረበው። ሶስተኛው ሳምንት እኔ ነኝ የጨመርኩባችሁ። አብዛኛው ኪሳራ እንዲቀንስ እና ጦርነቱ እንዲያጥር የሆነበት ምክንያት የመከላከያ አቅማችን ድሮ ሰዎች እንደሚያስቡት በነበረበት ሁኔታ ሳይሆን በአራተኛና አምስተኛ የትውልድ ጦርነት እግረኛውን ከአመራሩ ጋር አቀናጅቶ መምራት የሚያስችል ብቃት ስለፈጠርን ነው። ከሁሉ በላይ የሚያስደንቀኝ እና በጣም የሚያኮራኝ 1000 የሚጠጉ የኛ ኦፊሰሮች ጠላት ይዟቸው ሲንቀሳቀስ እንደነበረ ታውቃላችሁ። ማታ ማታ በምናደርገው ኦፕሬሽን በርከት ያለ ሰው በሚኖርበት ሰዓት ይህ ኃይል የኛ officer ሊሆን ይችላል ብለን ያቆየናቸው ሚሳይሎች እና ቦምቦች ዛሬ ያኮሩኛል። እነዛ ተለቀው ቢሆን ዛሬ እናዳምነን መሀላችን አናያቸውም ነበር። ያ ሁላችሁም እንደምታውቁት በእኛና በጁንታው መካከል ያለው difference እኛ መቀሌን እስከምንይዝ አንድ ሮኬት አልተኮስንም። ምክንያቱም ህዝባችን እዚህ እንዳለ እናውቃለን። እኛ ሮኬት የተጠቀምነው ጁንታው መቀሌን ለቆ በረሃ ለበረሃ ማምለጥ ሲሞክር ብቻ ነው። ይሄ የህዝባዊነት difference፣ ይሄ የእውነት difference፣ ይሄ የፍትሃዊነት difference አሸናፊ አድርጎናል። እኛ በእያንዳንዱ ከተማ በሁመራ፣ በሽሬ፣ በአክሱም፣ በአድዋ፣ በአዲግራት፣ በመቀሌ በጦርነት ምክንያት ሊደርስ የሚችል ጥፋት በከፍተኛ ደረጃ እንዲቀንስ በጥበብ የተሞላ አመራር ሰጥታችኋል። ባግዳድ ፈርሳለች። ባግዳድ የፈረሰችው ዘመናዊ ወታደር የተዋጋ ነው። ሲሪያ ፈርሳለች። ዘመናዊ ወታደር የተዋጋ ነው። እናንተ ግን ህዝባዊ ሰው ናችሁ። አንድም ከተማ ላይ ጥፋት ሳይደርስ ሁሉም ባለበት ሆኖ ማሸነፍ መቻላችሁ የወታደራዊ ጥበብ ብቃት ብቻ ሳይሆን ህዝባዊነት ያለው ሰራዊት መሆኑም ያሳያል።
የተቋረጡ መሰረተ ልማቶች እንዲቀጥሉ ሰራዊቱ ያበረከተውን አስተዋጽኦ የዘረዘሩት ጠቅላይ ሚኒስትሩ ሰራዊቱ ኢትዮጵያን ከፖለቲካ ፓርቲ በላይ በመመልከት ህልውናዋን ያረጋገጠ ጀብድ ሰርቷል ሲሉ አመስግነዋል።
ይህ መከላከያ ሰራዊት የብልጽግና ሰራዊት አይደለም። ይህ ሰራዊት የአብይ ሰራዊት አይደለም። የኢትዮጵያ ህዝብ ኩራትና መከታ የሆነ army ነው። እኛ ከእናንተ የምንፈልገው professional ጠንካራ army እንድትሆኑ እንጂ ለአንድ ፓርቲ የሚወግንና የሚገዛ እንዲሆን ትናንት እንዳልኳችሁ ዛሬም ደግምላችኋለሁ አንፈልግም። ኢትዮጵያ ከብልጽግና በላይ ናት፣ ከፓርቲ በላይ ናት። ትልቋን ሀገር የመታደግ ኃላፊነት ተጥሎባችኋል። ፖለቲካው የተበላሸ ነው። የማያውቀውን የደም ሀረግ እየፈለገ የሚቧደን ነው። እናንተ ግን ጀግኖች ብቻ ሳትሆኑ ንጹህ ኢትዮጵያውያን ናችሁ። በእያንዳንዱ ጦር ግንባር ኦሮሞ አማራን ለማዳን፣ አማራ ወላይታውን ለማዳን፣ ወላይታው ሲዳማውን ለማዳን፣ ሶማሌውን ለማዳን ያሳያችሁት ጀግንነት እንኳን ልትመሩ ለመላው ፖለቲከኛና ኢትዮጵያውያን አርአያ የሚሆን ስራ ሰርታችኋል። ይሄ መቀጠል አለበት።
ጠቅላይ ሚኒስትሩ ለጦርነቱ መንስኤ ናቸው ያሏቸውን አካላት ሰራዊቱ በቁጥጥር ስር በመዋል ወታደራዊ ጀግንነቱን ዳግም እንዲያረጋግጥ ጠይቀዋል።
ይህን ጀግንነታችሁን በአንድ ነገር መድገም አለባችሁ። አሜሪካ ከኢራቅ ጋር ስትዋጋ ኢራቅን አሸንፋ ከያዘች በኋላ ሳዳምን ለመያዝ ወራት ፈጅቶባታል፣ 8 ወር ገደማ። ድልን ግማሽ የሚያደርገው ጦርነት ካሸነፉ በኋላ ወንጀለኞቹን መያዝ ሲዘገይ ተጨማሪ ወጪ፣ ተጨማሪ ኪሳራ ያስከትላል። ይሄ ሰራዊት የተሰጠውን mission፣ የመጀመሪያውን mission 100% አሳክቷል። ነገር ግን ወንጀለኞች መያዝ አለባቸው።
ከዚህ በተጨማሪ ከድል በኋላ መከፋፈል እንዳይፈጠር በአደራ መልክ አሳስበዋል።
በብዙ ሀገር የጦርነት ታሪክ ውስጥ የእኛን ጨምሮ ያለው ውድቀት ከድል በኋላ የሚመጣ መከፋፈል ነው። በኢትዮጵያ ታሪክ ውስጥ መኢሶንና ደርግ ወደ ሶማሌ ሲሄዱ በኢትዮጵያ ጉዳይ አንለያይም ብሎ አብሮ ዘመቱ። አሸንፈው ሲመለሱ ግን አብሮ መቀጠል አልቻሉ። የጁንታው ኃይል ታውቃላችሁ፣ ወደ ኤርትራ ለውጊያ ሲሄድ አንድ ነበር። ከኤርትራ ጦርነት በኋላ አዲስ አበባ ሲመለስ ግን አብሮ መቀጠል አልቻለም። አንጃ ተፈጠረ። መማር አለብን። በጦርነት ያገኘነው አንድነትና ወንድማማች ስሜት መቀጠል አለበት።
በወሎ ዩኒቨርሲቲ የታሪክ መምህር የሆኑት ረዳት ፕሮፌሰር ምስጋናው ታደሰ ኢትዮጵያ በታሪኳ ካጋጠሟት ስህተቶች ልትማር ይገባታል ሲሉ የጠቅላይ ሚኒስትሩን የአደራ መልእክት ይጋራሉ።
ከ50 60ዎቹ ጀምሮ 60ዎቹን ይዞ የነበረው የተማሪዎች እንቅስቃሴ፣ ሌሎችም የተጨመሩበት ትግል ዋና ዓላማው ንጉሠ ነገስቱን መጣል፣ የስርዓት ለውጥ ማምጣት ነው እንጂ ካሸነፉ በኋላ የስርዓት ለውጥ ከመጣ በኋላ ግን ምን አይነት መንግስት ይመሰረታል፣ ምን አይነት ስርዓት ይኖራል የሚለው ነገር አልታሰበበትም። በዚህ ምክንያት ነው ከድሉ ማግስት ንጉሱ ከወደቁ በኋላ አንደኛ አገር የሚረከብ የተቀናጀ ኃይል አልነበረም። በዛ ምክንያት military ው ነው ወደ ስልጣን የመጣው፣ ወታደራዊ አገዛዙ ማለት ነው። በተጨማሪ ንጉስን ለመጣል በጣም ከፍተኛ ጥረት ያደረጉ፣ እስከ ህይወት መስዋዕትነት የከፈሉ ወጣቶችና የተለያዩ አካላት የሚፈልጉት ዓላማ ከተሳካ በኋላ ግን አንድ መሆን አልቻሉም። በተለያየ ፖለቲካ sect ተከፋፍለው እርስ በርሳቸው የሚጫረሱበት፣ አንዱ ሌላውን የሚያጠቃበት፣ ነጭ ሽብር፣ ቀይ ሽብር እየተባባለ የሚጠፋፉበት ሁኔታ ነው የተፈጠረው። ከአንድ ቤት ውስጥ አንዱ መኢሶን፣ ሌላው ኢህአፓ፣ ሌላው ደግሞ ኢሰፓ ሆኖ አንዱ የገዛ ወንድሙን የሚያጠቃበት ነገር ነው የተፈጠረው። ስለዚህ ከድል በኋላ የመከፋፈልና የመለያየት ነገሮችን ከማንም ሳይሆን ከራሳችን ልምድ አይተናል፣ ተምረናል።
ፕሮፌሰሩ በአካባቢው ሊቀጥል በሚገባው አስተዳደራዊ ስርዓት ላይም መምከር ያስፈልጋል ባይ ናቸው።
አሁን እንደ ሀገር የህወሀት መውደቅ እጅግ የሚፈለግ፣ ሲጠበቅ የነበረ፣ ሁሉም ደግሞ የተረባረበበት፣ በአካል በመዝመትም ያለውን በመስጠትም አንዳንዱም ከደመወዙ እየቆረጠ ደሙን እየለገሰ ለህወሀት ውድቀት የተቀረው የሀገራችን ክፍል የተባበረበትን ነገር እንመለከታለን። አንዱ ይሄ ነው። በሌላ በኩል አሁን እንደ ሀገር የተረጋጋ ስርዓት ያለው የመንግስት መዋቅር ያላት ሀገር ነች። ስለዚህ የህወሀት መውደቅ በሌላው የኢትዮጵያ ክፍል የሚያመጣው ተጽዕኖ አለ ብዬ አላስብም። ምናልባትም የነበሩ ተግዳሮቶች ከዚህ በኋላ ሊቀረፉ የሚችሉበት አጋጣሚ ነው የሚኖረው። አሁን ተግዳሮቱ የሚመጣው የጠቅላይ ሚኒስትሩም ስጋት ሊሰመርበት የሚገባው በትግራይ ክልልና ትግራይን ሊያስተዳድር በሚመጣው አካል ላይ ነው ብዬ አስባለሁኝ። ይህን የምልበትም ምክንያቶች አንደኛው ህወሓት ይሄ ነው ብሎ የሚያስብ የማህበረሰብ ክፍል አለ። በሌላ በኩል ደግሞ በጫና ውስጥ ሆኖ ተገዶ አንድ ለአምስትም በአንድ ለሀያም በሚባለው መዋቅር ሌላ እንዳይናገር፣ ሌላ እንዳያስብ፣ ሌላ እንዳይመለከት ተደርጎ የተቀነበበ፣ ነገር ግን ደግሞ ይህን አጋጣሚ ተጠቅሞ ነጻነቱን የሚሻ የሚፈልግ ደግሞ የማህበረሰብ ክፍል አለ። እነዚህን ሁለቱን አስታርቆ የመምራት ነገር ያስፈልጋል። ህወሓትን ከመጣል በኋላ የትግራይ ክልልን በምን መልኩ ነው ማስተዳድረው፣ እንዴት ነው የሚመራው የሚለው ነገር ታስቦበታል ወይ? ወይስ ደግሞ ቅድም እንዳነሳ ነው እንደ አብዮቱ ዘመን ከውድቀት በኋላ የተለያየ መከፋፈል ያመጣ ይሆን የሚሉትን ነገሮች ነው ልናያቸው የሚገባው። እና ከዚህ አንጻር ከፍተኛ ጥንቃቄ የሚያስፈልገው ከዚህ በኋላ የትግራይ ህዝብ እንዴት ባለ አካል ነው ሊተዳደር የሚችለው፣ የትግራይ ህዝብ ሊመራ የሚችለው አካልስ መከተል ያለበት ምን አይነት approach ነው፣ ምን አይነት የመንግስት ስርዓትና system ነው የሚለው ነገር ነው ሊጤን የሚገባው።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
ወደ ቀጣዩ የመጽሔት ክፍለ ጊዜ ዘገባ ስናልፍ በቤንሻንጉል ጉሙዝ መተከል ዞን በተፈጠረው የሰዎች መገደልና መፈናቀል ምክንያት የሆኑ 284 ጸረ ሰላም ኃይሎች ተደምስሰዋል ሲል የዞኑ ማዘዣ ማዕከል ማስታወቁን የክልሉ መገናኛ ብዙሃን ዘገበ። ከዚሁ ጋር በተያያዘ ባለፉት 4 ወራት ውስጥ ከ1000 በላይ ግለሰቦች በድርጊቱ ተጠርጥረው መያዛቸውን መገናኛ ብዙሃኑ በማህበራዊ ትስስር ገጹ አስነብቧል። ይህ በዚህ እንዳለ የአማራ ክልል የኮሚኒኬሽንስ ጉዳዮች ጽሕፈት ቤት ዛሬ ባወጣው መግለጫ በቤንሻንጉል ጉሙዝ ክልል በንጹሐን ላይ እየተፈጸመ ያለው ግፍና በደል መሸከም የማይቻልበት የመጨረሻው ምዕራፍ ላይ ደርሷል ብሏል። ናኮር መልካ ተከታዩን ዘገባ አስተላልፏል።
በቤኒሻንጉል ጉሙዝ ክልል መተከል ዞን የተቋቋመው የማዘዣ ማዕከል ባለፉት 4 ወራት በዞኑ የተለያዩ ወረዳዎች ውስጥ መንግስት በህወሓት የሚደገፉ ጸረ ሰላም ብሎ በሚጠራቸው ኃይሎች የበርካታ ንጹሐን ዜጎች ህይወት ማለፉንና ከ22,000 በላይ የሚሆኑ ዜጎች ከቤት ንብረታቸው መፈናቀላቸውን በመግለጽ ከዚህ ጋር ተያይዞ የተለያዩ እርምጃዎችን መውሰዱን ያትታል። የክልሉ መገናኛ ብዙሃን በማህበራዊ ትስስር ገጹ እንዳስታወቀው ከሆነ ለብዙ ንጹሐን ዜጎች ህይወት ህልፈትና መፈናቀል ምክንያት የሆኑ 284 ግለሰቦች ተደምስሰዋል ይላል። ከ90 በላይ የሚሆኑት ደግሞ እጅ የሰጡና የተማረኩ መሆናቸውንም አመልክቷል። መረጃው ምን ያህል ለፍርድ እንደቀረቡና የክስ ሂደታቸውን በተመለከተ ያብራራው ነገር ባይኖርም 1001 የሚሆኑ ተጠርጣሪዎች ደግሞ ተይዘዋል ይላል። በመተከል ዞን ውስጥ በተፈጠረው አለመረጋጋት ምክንያት ከ22,700 በላይ ዜጎች መፈናቀላቸውን ጠቅሶ ሰብአዊ ድጋፍ በማድረግና ወደ ነበሩበት ለመመለስ ርብርብ እየተደረገ ነው ሲል ይገልጻል። ለጸረ ሰላም ኃይሉ መረጃ በመስጠት የተጠረጠሩ ከክልሉ እስከ ወረዳ በሚገኙ 66 አመራሮች ላይ እርምጃ እንደተወሰደም ተገልጿል። በዚህ ጉዳይ ዙሪያ ተጨማሪ ማብራሪያ ለማግኘት ወደ ቤኒሻንጉል ጉሙዝ ክልል ኮሚኒኬሽንስ ጉዳዮች ጽህፈት ቤት ኃላፊ፣ ጸጥታና ሰላም ግንባታ ጽህፈት ቤት እንዲሁም ፖሊስ ኮሚሽን ኃላፊዎች በተደጋጋሚ ብንደውልም የእጅ ስልካቸውን ባለማንሳታቸው ለአሁኑ ለማግኘት አልተቻለም። የመተከል ዞን ማዘዣ ማዕከል አዛዥና አስተዳዳሪ ደግሞ መልስ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን በመተከል ታጥቀው የሚንቀሳቀሱ እርሳቸው የህወሓት ርዝራዦች ያሏቸው ኃይሎች ትጥቃቸውን በሰላማዊ መንገድ ፈተው እንዲገቡና እጅ እንዲሰጡ ያሳሰቡበት የጊዜ ገደብ ባለፈው ሳምንት ቢጠናቀቅም እጅ የሰጠ እንደሌለ የክልሉ ኮሚኒኬሽንስ ጉዳዮች ገልጾ ነበር። በሌላ በኩል የአማራ ክልል ኮሚኒኬሽንስ ጉዳዮች ዛሬ ባወጣው መግለጫ በቤኒሻንጉል ጉሙዝ ክልል በንጹሃን ላይ እየተፈጸመ ያለው ግፍና በደል መሸከም የማይቻልበት የመጨረሻው ምዕራፍ ላይ ደርሷል ሲል አስታውቋል። የአማራ መገናኛ ብዙሃን የክልሉን ኮሚኒኬሽንስ ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህን ጠቅሶ እንደዘገበው የአማራ፣ የአገው፣ የሽናሻ እንዲሁም ንጹሐንና ሀቀኛ የማኦ በርታና ጉሙዝ ህዝቦች በእርሳቸው ዞን ሰብአዊና ዲሞክራሲያዊ መብታቸው ተከብሮ ያለ ስጋት የሚኖሩበት ጊዜ ሩቅ አይሆንም ብለዋል ሲል ገልጿል። ዳይሬክተሩ የትህነግ ግልቢያ ፈረስ በማለት የጠቀሱት የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን አባላት ኦነግ ሸኔና አንዳንድ የክልሉ መንግስት አመራሮችን በዞኑ ለሚከሰተው ሞትና መፈናቀል ተጠያቂ አድርገው ይከሳሉ። ግፉን እንደ ወትሮ ሁሉ አዝነንና መግለጫ አውጥተን የቤኒሻንጉል ጉሙዝ መንግስትን ተለማምጠን የምናልፍበት ጊዜ አብቅቷል ብለዋል ዋና ዳይሬክተሩ በመግለጫቸው። ቀሪው የቤት ስራችን ምናልባትም የህዝባችንን መብት ለማስጠበቅ በቤኒሻንጉል ክልል በተጠለሉት የትህነግና የኦነግ ሸኔ ፍርስራሽ ጁንታዎች ላይ እርምጃ የምንወስድበት ሁለተኛ የትግል ምዕራፍ መሆኑ አይቀሬ እየሆነ መጥቷል ብለዋል። የህዝባችን በደል፣ ሞትና እንግልት ለአንዴና ለመጨረሻ ጊዜ የሚከስምበት ጊዜውና ወቅቱ አሁን ነው ሲሉ አስታውቀዋል። በዚህ ዙሪያ ከዋና ዳይሬክተሩ በስልክ ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ለአሁኑ አልተሳካም። ባለፉት 4 ወራት በቤኒሻንጉል ጉሙዝ ክልል መተከል ዞን የተለያዩ ወረዳዎች መንግስት ጸረ ሰላም በሚላቸው ኃይሎች የበርካታ ንጹሐን ዜጎች ህይወት እንዳለፈ መዘገቡ ይታወሳል። ለአሜሪካ ድምፅ ናኮር መልካ ካምቦ።
መንግስት ለምርጫ በሚያደርገው ዝግጅት አስቀድሞ ከሁሉም ተፎካካሪ ፓርቲዎች ጋር ሀገራዊ መግባባት ላይ መደረስ አለበት ሲል በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር አንጃ አሳሰበ። ምርጫው ፍትሐዊና ዲሞክራሲያዊ እንዲሆን የታሰሩ የተፎካካሪ ፓርቲዎች መሪዎችና አባላት እንዲለቀቁ ሲልም ጠይቋል። ፀሐይ ዳምጠው ዝርዝሩን ይዛለች።
ሀገሪቱ ውስጥ አሁን ባለው ሁኔታ ወደ ምርጫ መግባት ያሰጋል ሲል በአቶ ዳውድ ኢብሳ የሚመራው የኦነግ አንጃ አስታውቋል። በኢትዮጵያ እየታየ ያለው የጸጥታ ሁኔታ ሰላማዊ፣ ፍትሐዊና ዲሞክራሲያዊ ምርጫን ለማካሄድ ያስቸግራል ብለዋል አቶ ዳውድ ኢብሳ።
እኛ አቋም ከዚህ በፊትም አገሪቷ ያለችበትን ሁኔታ እና ይህን ሁኔታ ደግሞ ለመሻገር የራሳችን አስተያየትና ሀሳብ ተመላልሰን አቅርበናል። ይሄም የፖለቲካ ምስቅልቅልና የደህንነት ቀውሶች ናቸው ያሉት። አጠቃላይ በሀገሪቱ ኦሮሚያ ውስጥ ኮማንድ ፖስት ነው ሙሉ ቦታ ያለው ግጭት ነው። እንደገና አማራ ክልል አካባቢ በዚሁ ተመሳሳይ የሆነ ሁኔታ ነው ያለው፣ ሁሉ ሰው ያውቃል። በተጨማሪ ደግሞ አሁን በሰሜን የሚደረግ ጦርነት ሁሉም የሚያውቀው ነው። በዚህ ሁኔታ ምርጫ አካሂዳለሁ ብሎ ወደዛ መሄድ ወደ ባሰ ቀውስ ከመሄድ በስተቀር ምርጫ የሚደረግበት አካባቢ የለም።
አቶ ዳውድ አክለውም የተፎካካሪ ፖለቲካ ፓርቲዎች መሪዎች እና አባላት ታስረው ባሉበት ምርጫውን ማካሄድ የምርጫውን ፍትሐዊነት ጥያቄ ውስጥ ያስገባል ብለዋል።
የፖለቲካ ፓርቲ አባላት እንደዚሁም ደግሞ አመራር እነዚህ የመሳሰሉት በተለይ የኛ የኦኤፍሲ የሌሎችም ያቀረቡ አሉ ለምርጫ ቦርድ በብዛት እነዚህ በሙሉ እስር ቤት ባሉበትና የፍርድ ቤት መዋቅር በአጠቃላይ ነፃ ሆኖ በማይሰራበት ሁኔታ ፍርድ ቤት መዋቅር አስፈላጊ ነው። በምርጫ ጊዜ ነፃ ሆኖ መስራቱ መረጋገጡ፣ እንደዚሁም ደግሞ law enforcement የሚባሉ ወይም ደግሞ ሕግን ስራ ላይ የሚያውሉ አካላት ፖሊስ፣ ሚሊሻ፣ እነዚህ የመሳሰሉት የደህንነት አባሎች እነዚህ ነፃ መሆናቸው ከማንኛውም ፓርቲ ወገንተኝነት ይሄ ሀገሪቱ ውስጥ በአጠቃላይ የለም። አንድ ፓርቲ ስር ነው የሚታዘዙት፣ እነሱ ናቸው ይህንን እስርና እንግልት የሚያካሂዱት። ይሄ በአጠቃላይ በሀገሪቱ እዚህ አይነት ሁኔታ የምርጫ ቦርድ የዲሞክራቲክ ተቋም ሆኖ እያለ ይሄ ሁሉ እያለ ወደ ምርጫ እንሄዳለን የሚለው ግን ምንም አይነት አሳማኝ አይሆንም። ስለ ይሄ ከዚህ በፊት ያቀረብነው አሁን ሁሉን አቀፍ የሆነ መግባባት በፖለቲካ ችግሮች መፍታት ቅድሚያ ሊሰጠው ይገባል የሚል ነው አቋማችን።
መንግስት ከተፎካካሪ የፖለቲካ ፓርቲዎች ጋር እያደረገ ያለው ውይይት ላይም አለመሳተፋቸውን ገልጿል። አቶ ዳውድ
እስካሁን አልተካፈልንም። ምክንያቱም ራሱን የቻለ ሌላ ችግር በእኛና በፓርቲ እና ፓርቲ በሚያዛቸው የፖሊስ መዋቅሮች መሀል ያለው ችግር አልተፈታም። ያውቃል ምርጫ ቦርድ አንዱ ችግሩም ይሄ ነው። የእኛ ብቻ ሳይሆን ብዙዎች እንደዚህ አይነት ችግር አላቸው። ያ መፈታት አለበት ብለን ምርጫ ቦርድ እጅ ነው ያለው። እስካሁን ድረስ አልፈቱም። ስለዚህ በዚህ ምክንያት እዛው ላይ አልተሳተፍም።
መንግስት ምርጫውን ለማካሄድ ወስኖ ከመንቀሳቀስ አስቀድሞ መከወን ይጠበቅበታል የሚሉትን አቶ ዳውድ ጠቁሟል።
መቅደም ያለበት ሁኔታ አለ። ምርጫ ቦርድ ይሁን መንግስት ወደ ምርጫ የሚካሄደውን ጊዜና ሁኔታ እድሉን አቃጥለውታል። ያ እድል ካለፈው ኮቪድ ከመምጣቱ በፊት የነበረ እድል መንግስት መስራት ያለበትና ግዳጁም መስራት ስላቃተው የምርጫ ቦርድም aggressively ያ ችግር ተፈቶ ወደ ምርጫ እንድንሄድ የሚያደርገንን ጊዜ ተቃጥሏል። ኮቪድም መጥቶ ምርጫው ሲተላለፍ ይሄ ሁሉን አቀፍ የሆነ ንግግርና ስምምነት ተደርጎ መደረግ ሲኖርበት ኮቪድ አደጋው የታወቀ ነው። ግን unilaterally መንግስትና ምርጫ ቦርድ ብቻ ናቸው፣ ሁለቱ ናቸው የሚያስተላለፉት። የፖለቲካ ፓርቲዎች ያልተስማሙበት ያ እድል ተቃጥሏል። ከዛ በኋላ ደግሞ ቀውሶቹ እየሰፉና በጣም ከፍተኛ እንትን ውስጥ ነው ያለ ነው። በዚህ ሁኔታ ወደ ምርጫ ከሚካሄድ ብሔራዊ መግባባት መቅደም አለበት። የፖለቲካው ምስቅልቅሉ መርገብና ስምምነት ላይ ተደርሶ ወደ ምርጫ መካሄድ አለበት የሚል ነው አቋማችን።
በዚህ ጉዳይ ላይ ከመንግስትና ከምርጫ ቦርድ የሚሰጥ ምላሽ ለማግኘት ጥረት እያደረግኩ ነው። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።